ይህንን ፎቶ አንስታችሁ ኦርቶዶክሶች ጠጪ ናችሁ የምትሉ እኛ እንደናንተ አይወክሉንም አንልም። አዎ የእኛ አባቶች ናቸው። ቅድስት ቤተ ክርስቲያን እኮ ወይንን ወይንም ጠላ፣ ቢራ አትጠጡ ብላ አትከለክልም። ጠጡም ብላ አታበረታታም። የአልኮል መጠጦችን መጠቀም ኃጢአት ነው ብላ አታስተምርም። ግን ደግሞ ከአያያዝ ይቀዳል እንደሚሉ አጠቃቀማችን ወደ ኃጢአት ሊወስድብን ስለሚችል ጥንቃቄ አድርጉ ትለናለች። ታዲያ ይህንን ፎቶ እያነሳችሁ የምትቀባበሉት በየሚዲያው የምትሳደቡበት የተዋህዶ አባቶች በኃጢአተኞች ናቸው፣ ስለጠጡ ኃጢአተኛ ናችሁ እያላችሁ የተዋህዶን ስም ለማበላሸት ከሆነ አንድ ነገር ልንገራችሁ። ኢየሱስ ክርስቶስ እኮ ቃና ዘገሊላ ላይ ውሃውን ወደ ወይን ጠጅ ቀይሮታል፣ ወደሚያሰክር ጠጅ። ታዲያ ኢየሱስ ክርስቶስንም ኃጢአተኛ ነው በሉታ። ስለ ወይን ስለ መጠጥ በመጽሐፍ ቅዱስ ላይ በብዙ ቦታ እናገኛለን። ለሆድ ሕመም ሲባል ትንሽ መጠጣት እንደሚገባ ይነግረናል። በሌላ መልኩ አባ ጽጌ ድንግል በማኅሌተ ጽጌ ድርሰታቸው ላይ ወይን ወማኅሌት ያስተፌስሑ አልባበ፣ ወይንና ማኅሌት ልብን ደስ ያሰኛል ይሉናል። እዛው ቦታ ላይ በድርሰታቸው ላይ ለዘኢይሰቲ ወይነ ምንት ውእቱ ሕይወቱ ሲራክ ይቤ እስመ ትፍሥሕተ ልብ ውእቱ፣ ወይንን የማይጠጣ ሕይወቱ ምንድን ነው በማለት ይገልጹልናል። ይህ ብቻ አይደለም፣ አልኮል ኃጢአት እንዳልሆነ መጽሐፍ ቅዱሳችን በብዙ ቦታ ይነግረናል። ስለዚህም ቤተክርስቲያናችንን አልኮል መጠጣት ኃጢአት ነው ብላ አታስተምርም። ግን ከአያያዝ ይቀዳል እንዲሉ ከአጠቃቀማችን ወደ ኃጢአት ልንገባ እንችላለን። መጠጡ ኃጢአት ካልሆነ ከአጠቃቀማችን እንዴት ወደ ኃጢአት ልንገባ እንችላለን የሚል ጥያቄ ልታነሱ ትችላላችሁ። በጠጣችሁ ጊዜ ዝሙተኛ የምትሆኑ ከሆነ መጠጡ ሳይሆን ዝሙተኝነታችሁ ኃጢአት ውስጥ ያስገባችኋል። በጠጣችሁ ጊዜ ሴሰኛ የምትሆኑ ከሆነ መጠጡ ሳይሆን ሴሰኛ መሆናችሁ ኃጢአት ውስጥ ያስገባችኋል። ጠጥታችሁ ሰው የምትበድሉ ከሆነ፣ ጠጥታችሁ የምታመነዝሩ ከሆነ፣ ጠጥታችሁ ለእግዚአብሔር የሚገባን ሰዓት የምትሰርቁ ከሆነ መጠጡ ሳይሆን የምታደርጉት መጥፎ ተግባር ኃጢአት ውስጥ ያስገባችኋል። መጠጥ ብንጠቀም እንኳን በብዛት ሳይሆን በጥቂት ቢሆን መልካም ነው። አንዳንድ ሰዎች ጥቂት ብቻ ትንሽዬ ለአፋችን እንጠጣ ብላችሁ ሰውነታችሁ ሲሞቅ ደጋግማችሁ የምትሰክሩ አላችሁ። እንደዚህ አይነት ሰዎች ቢቀርባችሁ ይመከራል። ምክንያቱም አንድ መጠጥ ጠጥታችሁ 1000 ኃጢአት ስለምትሰሩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።